ጤና ይስጥልን ተመልካቾቻችን፣ በዚህ ሰዓት ዘወትር ከተለያዩ መገናኛ ብዙኃን እንዲሁም ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የተውጣጡ ጋዜጠኞች በተለያዩ ጉዳዮች ላይ ሀሳብ የሚሰጡበት የቀይ መስመር ዝግጅታችን አሁን ተጀምሯል። በዛሬው ርዕሰ ጉዳይ የምንወያይበት ጉዳይ ማለት ነው የኢኮኖሚ አርበኝነት ይሰኛል። በዚህ ጉዳይ ላይ ሀሳባቸውን ሊሰጡን እዚህ አጠገቤ ሁናቸው ታየና አያል አበባው ከኔ ጋር ቆይታ ያደርጋሉ። ጌታቸው ጥበቡ ውይይቱን እየመራው ከእናንተ ጋር ቆይታ የማደርግ ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በድጋሚ በአክብሮት ጋብዛለሁ። ባልደረቦቼ እንኳን ደህና መጣችሁ።
እንኳን ደህና ቆየን ጌታቸው።
እንግዲህ ቀደም ሲል እንዳነሳ ነው በዛሬው ውይይታችን ትኩረት የምናደርግበት የኢኮኖሚ አርበኝነት የሚል ዋና ርዕሰ ጉዳይ ነው። እንደሚታወቀው እንግዲህ አሸባሪው ህወሓት በአገሪቱ ውስጥ ትልቅ ጫና ለማሳደር ጥረት እያደረገ ካለባቸው ጉዳዮች መካከል አንዱ የኢኮኖሚው ዘርፍ ነው። የኢኮኖሚውን ዘርፍ በውስጥም በውጭም ጫና እንዲደረግበት የተለያዩ ኔትወርኮችን በመጠቀም እስካሁን ጥረት እያደረገ ይገኛልና በዚህ ዘርፍ ነው ሰፊ ውይይት የምናደርገው። አያል ወደ አንተ ካንተ ልጀምርና በተለይ አሸባሪው ህወሓት እስካሁን ባደረጋቸው የጦርነት ቀጠናዎች ወይም ደግሞ የጦርነት በከፈተባቸው አካባቢዎች በአማራና በአፋር አካባቢዎች እንግዲህ በርካታ ሁነቶች ታይተዋል። የመሰረተ ልማት አውታሮችን፣ የኢኮኖሚ መዋቅር የሚባሉና አርሶ አደሩ ጓዳ ድረስ እየገባ የኢኮኖሚ ውድመት እየፈጸመ ነው የሚገኘውና ይሄ ምን ማለት ነው? እስኪ ከዚህ እንጀምር። ምን ምን ተግባራትስ ፈጽሟል እስካሁን?
መልካም፣ እንግዲህ የዚህን አሸባሪ ቡድን ተፈጥሯዊ ባህሪ ማየት አንዱ ለዚህ መነሻ ጥሩ መነሻ ይሆናልና እንግዲህ ይሄ ቡድን በስልጣን በቆየባቸው 20 ዓመታት በኢትዮጵያ ላይ ሲያደርግ የነበረው፣ በተለይ ኢኮኖሚ መሰረት አድርጎ ሲያደርግ የነበረው ምዝበራ፣ ዘረፋ እና አጠቃላይ ይሄ የቡድን ተጠቃሚነት ሂደት ኢትዮጵያን ምን ያህል ዋጋ እንዳስከፈላት ብዙዎቻችን በተለያየ ጊዜ የምናውቀውና ስንገልጸው የነበረ ነው። እንግዲህ ይሄ ቡድን በኢትዮጵያ ሕዝብ ትግል ከስልጣን ከተወገደ በኋላ ይህን የኢኮኖሚ ፍላጎቱንና የስልጣን ፍላጎቱን ለማርካት ትግራይ ላይ እንግዲህ በመከላከያ ሰራዊት ጥቃት ከፈጸመ በኋላ የኢትዮጵያ ሕዝቦች ተባብረው ወደ በረሃ ከተውት እንደነበር የምናስታውሰው ነው። እንግዲህ የኢትዮጵያ መንግስት የወሰዳቸውን የተናጠል የተኩስ አቁም ስምምነት መሰረት አድርጎ ከትግራይ ከወጣ በኋላ ይሄ ኃይል በአዲስ መልክ ኃይሉን አደራጅቶ ወረራ ነው የፈጸመው። በተለይም በትግራይና በአማራ ክልሎች ሰፊ ወረራ በማድረግ ይህ በአፋርና በአማራ ክልል ሰፊ ወረራ በማድረግ በገባባቸው አካባቢዎች በጣም የሚዘገንኑ፣ ለመስማትም ለማየትም በጣም የሚያስደነግጡ በደሎችን እየፈጸመ ነው የሚገኘው።
በአፋር ክልሎች ማለት ነው።
በተለይ አርሶ አደሩ በዋናነት የሚጠቀምባቸውን የእርሻ በሬዎች እያረደ ይበላል። አርብቶ አደሩ የሚጠቀምባቸውን ግመሎችን በዋናነት እነዚህን ትኩረት አድርጎ ይገላል። እንግዲህ ይህን የሚያደርገው በዋናነት አጠቃላይ የኢኮኖሚ እንቅስቃሴውን አርሶ አደሩን በመጉዳት በኢትዮጵያ ላይ ጫና ለመፍጠር እንቅስቃሴ ለማድረግ አንዱ አካል ነው። እንግዲህ ይሄ አልበቃውም። በዋናነት በመንግስት ተቋማት፣ በግለሰቦች ተቋማት፣ እነዚህ ትልልቅ የንግድ ተቋማትን መሰረት አድርጎ ይዘርፋል። ከዘረፈ በኋላ መውሰድ ያቃተውን ያቃጥላል። ትልልቅ አምራች ኢንዱስትሪዎችን ያቃጥላል፣ እየፈታ ይወስዳል። ለዚህ የሚያገለግለውን የአደረጃጀት ፈጥሮ ነው እንግዲህ ወረራ እያደረገ ያለው። የሚዋጋ አለ፣ የሚዘርፍ አለ። ይሄን እያጠና ድጋፍ የሚሰጥ ምሁር ሁሉ አለ። በተለይ በአማራ ክልል በገባባቸው አካባቢዎች ፋብሪካዎችን የሚፈቱ፣ የሚያጠኑ ባለሙያዎችን ጭምር ነው የገባውና አጠቃላይ ይሄ ምንድን ነው ስናየው አገሪቱን በኢኮኖሚ በማዳከም፣ በርካታ ተፈናቃይ በመፍጠር፣ በሀገሪቱ ላይ የኢኮኖሚ ጫናና የተፈናቃይ ጫና በመፍጠር የሚፈልገውን የስልጣን ፍላጎት ለማርካት የሚጠቀምበት አንዱ መንገድ ነው። ከጦርነቱ ጎን ለጎን ህዝቦችን በማፈናቀል ህዝብ በመንግስት ላይ ጥያቄ እንዲያነሳና የእርዳታ ተቀባዩን ሰው ቁጥር በመጨመር አጠቃላይ ሀገሪቱን cripple በማድረግ ይህን የስልጣን ፍላጎቱን ከጦርነቱ ጎን ለጎን ለማድረግ የሚያደርገው ዋነኛ እንቅስቃሴ ኢኮኖሚውን ላይ ጫና በመፍጠር የሚያደርገው እንቅስቃሴ ሆኖ ነው የሚታየኝ።
ሁናቸው ወደ አንተ ልምጣና ከዚሁ ሀሳብ ሳንወጣ ቅድም አያል ነካ አድርጎታል። በተለይ ጠንካራ የሆነ አደረጃጀት ፈጥሮ ነው በተለይ በዚህ የኢኮኖሚውን መሰረተ ልማቶችን የማውደም፣ አርሶ አደሩን የመዝረፍ፣ አርሶ አደሩ የሚጠቀምባቸውን ማህበራዊና ኢኮኖሚያዊ ተቋማት እንዳይመለሱ የማድረግና ትልቅ ውድመት ነው በመፈጸም ላይ የሚገኘው። ጤና ጣቢያዎችን ማንሳት እንችላለን። አሁን ተማሪዎች ትምህርት ቤት የሚገቡበት ሰዓት ነው። በርካታ ትምህርት ቤቶች ከጥቅም ውጭ ሆነዋል። ይህን ለምን እንደሚጠቀምበት አይገባንም እና እንደው ለዚህ ደግሞ ማታለያ ያነሳል። አሁን ሰሞኑ እንደምትሰሙት ፕሮፓጋንዳዎች አሉ። እኛ ከህዝብ ጠብ የለንም፣ እኛ ከዜጎች ጋር ምንም አይነት ጸብ የለንም የሚል ሀሳብ አለ። እዛ ያሉ ዜጎች የሚጠቀሙባቸውን ንብረቶች፣ ኢኮኖሚያዊ አውታሮች ማውደምና አሁን የሚያወራው ወሬ አይጣረስም ወይ? እዚህ ላይ ምን አለ?
አመሰግናለሁ። ቀደም ሲል አያል እንዳነሳው እንግዲህ የህወሀት በተለይም ደግሞ የኢኮኖሚ አሻጥሮች አዲስ አይደሉም። አሁን በሽብርተኝነት ተፈረጀ እንጂ ከዛ በፊትም በነበረባቸው የስልጣን ዘመናት ለህወሀት እነዚህ አዲስ አይደሉም። በተለይም ኢኮኖሚ አሻጥሮችን፣ የንግድ እንቅስቃሴዎችን አጠቃላይ በአገር አቀፍ ደረጃ ሲያከናውናቸው ሲፈጽማቸው የነበሩ ደባዎችን ማንሳት እንችላለን። እየለሙ ነው ሲባሉ የነበሩት ታላቁ የኢትዮጵያ ህዳሴ ግድብን ግንባታው በተሻለ ደረጃ እየሄደ ነው ሲባል የነበረውን ለውጡ ከመምጣቱ በፊት የነበረበትና አሁን ለውጡ ከመጣ በኋላ ያለውን ሂደት አንዱ ማሳያ ማድረግ እንችላለን። ህወሀት አሁን በተለያዩ የአማራ ክልል አካባቢዎች እንዲሁም ደግሞ የአፋር አካባቢዎች ለምንድን ነው በአንድ በኩል አንተም እንዳነሳው ህዝቡ ላይ ችግር የለብኝም እያለ ነገር ግን የህዝብ መጠቀሚያ የሆኑትን በተለይ ለምሳሌ አፋር አካባቢ ያሉትን እንደ ልጆቹ የሚያያቸውን የአፋር ህዝብ ግመሎችን እየገደለ ግመሎቹን እየዘረፈ እንዲሁም ደግሞ በአማራ ክልል ያሉ የእንስሳት ሀብትን እየገደለ እየዘረፈ እያረደ እየበላ እንዲሁም ደግሞ ሌሎች ትልልቅ የሚባሉ ግዙፍ የመሰረተ ልማት አውታሮችን እያወደመ ለምን ይህን ማድረግ አስፈለገው ስንል አንደኛ ህወሀት በባህሪው እንደዚህ አይነት ኢኮኖሚ አሻጥሮችን መስራት ከለመደ ቆይቷል። አሁንም ደግሞ ህዝቡን ለማማረር እዛ አካባቢ ያለውን ኢኮኖሚያዊ እንቅስቃሴ በማዳከም እዛ አካባቢ ያለው ህዝብ ደግሞ በመንግስት ላይ እንዲነሳ የማድረግ አላማን አንግቦ ነው የሚንቀሳቀሰው። እነዚህ ደግሞ ለአብነት ለምሳሌ አንዷን እንውሰዳት። አርሶ አደሩ እዛ አካባቢ አምራች የሆነባቸው አካባቢዎች አርሶ አደሩ ምርታማነቱን ያመረታቸውን ሰብሎች እያጨደ ከመውሰድ አርሶ አደሩን ከመጉዳት የዘለለ ምንም አይነት ሚና የለውም። ነገር ግን የደጀን የለውም ህወሓት የህዝብ ደጀን የለውም። የህዝብ ደጀን ስለሌለው ኢኮኖሚውን በራሱም ለመዋጋትም ለመሄድም የሚጠቀምበት አንዱ መንገድ ለራሱ ለሚያስታጥቃቸው ሽፍቶቹም ቢሆን ከህዝቡ የሚዘርፈውን ነው እያቀረበላቸው የሚገኙት። እነዚህን ታሳቢ በማድረግ በዋናነት አንዱ የአካባቢውን ማህበረሰብ በሁለቱ ክልሎች የሚገኙትን ማዳከም፣ ሁለተኛ እንዳይነሳ አድርጎ የአካባቢው ኢኮኖሚ በዛ አካባቢ ያለው ኢኮኖሚያዊ እንቅስቃሴ በሚፈለገው ልክ ወይም ደግሞ እንዳያንሰራራ አድርጎ የመቅበር ወይም ደግሞ የማውደም ዓላማን አንግቦ በመንቀሳቀሱ አሁን ላይ በተለይም በአካባቢ የሚገኙ አርሶ አደሮች እንዲሁም ደግሞ የማህበረሰቡ ነዋሪዎች ላይ ትልቅ ጫና እያሳደረባቸው ይገኛል። ይህ ግን ከህወሓት ባህሪ ጋር ከኋላ ታሪኩ ጋር አብሮ ተያይዞ የመጣ ነው። የምናስታውሳቸው በተለይም ለውጡ ከመጣ በኋላ ሲወጡ የነበሩ መረጃዎችን ማንሳት እንችላለን። አውሮፕላኖችን ማንሳት እንችላለን። በህወሓት አዳዲስ አውሮፕላኖች ተብለው ሲቀርቡ የነበሩ መረጃዎች በኋላ ላይ ግን ሲጣሩ አገልግሎት የሰጡ አውሮፕላኖችን ማንሳት እንችላለን። መርከቦችን ማንሳት እንችላለን። እነዚህ በስልጣን ላይ ያለ ሲፈጽማቸው የነበሩ አሁን ሽብርተኛ ሆኖ የተሻለ ነገር ይሰራል ተብሎ አይጠበቅም። እያከናወናቸው ያሉ ተግባራትም እነዚህን የበለጠ ማጉላት ካልሆነ በስተቀር በአካባቢ የሚገኙ ማህበረሰብን ከመጉዳት በዘለለ በስተቀር ምንም በህወሓት ወይም ጥሩ ነገር እናገኝበታለን ወይም ደግሞ ጥሩ ነገር ይሰራል ተብሎ ማይጠበቅበት ነው። ነገር ግን እያደረጋቸው ያሉ ዋና ዋና ምክንያቶች ግን ከህወሓት ከመጀመሪያ ሲፈጠር ጀምሮ ከነበረው ባህሪ የመነጩ ናቸው ማለት እንችላለን።
እንደው እዚህ ጋር ለመጨመር ያህል የዘረፋ ሂደቱን ትንሽ እንደው ዘርዘር ለማድረግ፣ እንግዲህ የአማራ ሕዝብ በዋናነት ሂሳብ አወራርድበታለሁ ብሎ ከመጀመሪያውም ጀምሮ የትግል ስልት አድርጎ የተነሳው በአማራ ሕዝብ ላይ ሂሳብ አወራርዳለሁ የሚል መነሻ ነው የመጣው። እንግዲህ ዘልቆ ከገባባቸው ጊዜ ጀምሮ ማህበረሰቡን እኛ ከእናንተ ጋር ምንም ጸብ የለንም የሚል መነሻ ነው የጀመረው ትግሉን። ነገር ግን immediately እንደገባ ምንድን ነው የሚያደርገው? ትልቅ አምራች የሆኑ በጣም በኢንቨስትመንት በንግድ ስራ የተሰማሩ ሰዎችን መጀመሪያ የሚገላቸው እነሱን ነው። እነሱን ከገደለ በኋላ ሀብታቸውን ዘርፎ ይሄዳል። ዘንድ ማህበረሰቡን በተለያየ የጦር መሳሪያ በመድፍ ምናምን ያባረርና በየሱቁ እየሄደ ከማስቲካ ጀምሮ ያሉትን ንብረቶችን እየዘረፈ ነበር ሲያገዝ የነበረው።
ይሄ እንዳለ ሆኖ አሁን የግብርና ወቅት ነው። እንግዲህ የኢትዮጵያ መንግስት ከትግራይ የወጣው በዋናነት የግብርና ስራው በዛ አካባቢ እንዲቀላጠፍ ከመነሻ ማድረግ ነው። በአማራ ክልል የግብርና ስራ ምንድን ነው ያደረገው? መጀመሪያ እንዳይታረስ ነው የተደረገው። አካባቢው በወሮ በያዛቸው አካባቢዎች የታረሰውም እንዳይታረም ተደርጓል። አረም በአብዛኛው አካባቢ የማሳ እንክብካቤ አልተደረገም። የተደረገበት አካባቢ ደግሞ ማህበረሰቡን ከዛ አካባቢ እያስወጣ ጀሌ እያስከተለ ማጭድ አሰልፎ ያንን እየአጨደ ወደ ትግራይ ይወስዳል። ከዛ በመለስ ብዙ ከተሞች ላይ ያሉ የመንግስት ተሽከርካሪዎች ባጃጅ ሳይቀር ትልልቅ መኪኖችን፣ የባለሀብት የተለያዩ ንብረቶችን እየጫነ በመውሰድ አካባቢው የተራቆተ እንዲሆንና በእርግጥም ሂሳብ ለማወራረድ ወደዛ አካባቢ እንደገባ የሚያሳዩ ተጨባጭ ማስረጃዎች አሉ። ስለዚህ ይሄ ቡድን አካባቢውን ከመጉዳት በተጨማሪ አጠቃላይ በሀገራዊ ኢኮኖሚ ላይ ግን ተጽዕኖ መፍጠር ነው በዋናነት አላማው። ይሄ ህዝብ በዋናነት ዋና ጠላቴ ነው ብሎ የፈረጀው ህዝብ ነው። ያንን immediately ይጎዳል። ከዛ በመለስ ግን እንደ ሀገር አቀፍ ደግሞ አምራች አካባቢዎችን እንዳያመርቱ በማድረግ በሀገር አቀፍ የምርት አቅርቦት ላይ የራሱን ተጽዕኖ እንዲኖረው በማድረግ፣ ቅድም እንደተባለው በመንግስት ላይ ማህበረሰቡ ተጨማሪ burden እንዲሆንና የእርዳታ ፈላጊ ማህበረሰብ እንዲሆን፣ ይሄ እንግዲህ የአጠቃላይ ኢኮኖሚ በማመዛባት የጦርነቱን ሚዛን አዛብቶ የሚፈልገውን ስልጣን ለመያዝ እያደረገ ያለው እንቅስቃሴ በዋናነት ኢኮኖሚው ላይ ትኩረት ያደረገው ይህን መሰረት አድርጎ ነው።
ምናልባት ከዚሁ ጋር ሊጨመር የሚችል ያው እኛ አሁን የአፋርና የአማራ ክልል አካባቢዎችን አሁን ህወሓት ወሮ የያዛቸውን አካባቢዎች ለማየት ሞከርን እንጂ እንግዲህ መንግስት በተለይ በዋናነት ጊዜያዊ የተናጠል ተኩስ አቁም ሲያቆም ሲያውጅ የነበረው ታሳቢነት ምንድን ነው? የትግራይ ህዝብ ለረጅም ጊዜ ተጎድቷል፣ ኢኮኖሚው በጦርነቱ እየተጎዳ ነው፣ ሰው ጾም እያደረ ነው የሚል ሀሳብ ታሳቢ ተደርጎ ነው። ነገር ግን ህዝቡን የራሱን ህዝብ እንኳን እንዲጠቀም አላደረገም። አንደኛው ወደ ወረራ እንዲገቡ አድርጓቸዋል። በግዳጅ ተገደው የወረራው አካል እንዲሆን አድርጓቸዋል። እዛ አካባቢ ምንም አይነት የልማት እንቅስቃሴ በማድረግም የአካባቢውን ማለት እቆምለታለሁ የሚለውንም ህዝብ ጭምር እየጎዳ እንደሆነ የምናይበት ይመስለኛል። በእኔ በኩል እስኪ ወደ ዓለም አቀፍ የኢትዮጵያ የቁመና ወይም ደግሞ የንግድ ኢትዮጵያ በኢኮኖሚው ዘርፍ በዓለም አቀፍ ደረጃ ያላትን ተሰሚነት ለማጥፋት ለማንቋሸሽ የሚያደርጉትን ጥረቶች እንመልከትና እንግዲህ ባለፉት ጥቂት ዓመታት በተለይ ከለውጥ ወደዚህ ያሉ ጅምሮችን ማየት እንችላለን። በተለይ በፕሮጀክት አፈጻጸም የኢኮኖሚውን monopolized የሆነ ኢኮኖሚን ወደ privatize በማድረግ ወደ ግል እንዲዞር በማድረግና አሳታፊ ኢኮኖሚ እንዲፈጠር የማድረግ የተለያዩ የለውጥ እንቅስቃሴዎች ተጀምረዋል። ይህን እንቅስቃሴዎች ግን የማንቋሸሽ የለውጥ አካል አይደለም፣ ሀገርን የመሸጥ ነው እያለ የማንቋሸሽ ሂደት ይጠቀማል እና ከዚህ አንጻር አሁን ባለው ሁኔታም ኢትዮጵያ በአጎአ ወይም ደግሞ በአሜሪካ ለአፍሪካ በሰጠችው የነጻ ከቀረጥ ነጻ የንግድ እድልን በመጠቀም ረገድ ያላትን ተሰሚነት ወደታች ዝቅ የማድረግ ስራዎችም እየተሰሩ ነው የሚገኙትና በዚህ angle እስኪ ምን ይታያችኋል እናንተ? ምን እንቅስቃሴ አለ? ከሁናቸው ልጀምርና ወደ አያል እመጣለሁ።
አመሰግናለሁ። ቅድም እንዳነሳ ነው እንግዲህ በተለይም የሀገሪቱን አሁን ኢትዮጵያ በጦርነት ወቅት ውስጥ ነው የምትገኘው። ኢትዮጵያ እንግዲህ በጦርነት ውስጥ ስትገኝ በዋናነት ከሽብርተኛው ህወሓት፣ አሸባሪ ህወሓት እየፈጸማቸው ያሉ በተለይም ኢትዮጵያን ለማፍረስ የሚሄድበትን ርቀት ለማስቆም የሚደረጉ የህልውና ዘመቻዎች ናቸው። እነዚህ የህልውና ዘመቻዎች በዋናነት እንግዲህ የኢትዮጵያን ምጣኔ ሀብታዊ እንቅስቃሴ በተወሰነ መልኩ እንደሚጎዱት ይታመናል። ይህንን ግን የበለጠ በማዳከም ኢትዮጵያ ለምሳሌ በዓለም አቀፍ ደረጃ ያላትን የንግድ እንቅስቃሴም በማወክ ህወሓት ከዚህ በፊት ሲያደርገው እንደነበረው ኢትዮጵያን ከማፈራረስ በዘለለ ተመልሼ ስልጣን ይዛለሁ የሚል እሳቤንም በማንገብ በተለይም ኢትዮጵያ በዓለም አቀፍ ደረጃ ያላትን ተሰሚነት ለማውረድ ወይም ደግሞ ዝቅ ለማድረግ ከሚሰራቸው ስራዎች አንዱ ከሰሞኑም ሲያራግበው እንደነበረው አንዱ ኢትዮጵያ ከአጎዋ እንድትወጣ ሲያደርገው የነበረውን ጥረት ማንሳት እንችላለን። በዋናነት እንግዲህ እንደው በዓለም አቀፍ ደረጃ ያለውን የአጎዋን ተጠቃሚነት ወደ በኋላ ላይ የምናየው ሆኖ ነገር ግን ኢትዮጵያ ከአጎዋ እንድትወጣ ለምን ተፈለገ? በአሁኑ ወቅት የህወሓትና ሌሎች አሽከሮቹ ይህንን ነገር ለምንድን ነው የሚያቀነቅኑት ብለን ማንሳት እንችላለን። በእርግጥ ኢትዮጵያ ከአጎዋ የምትወጣበት ሰዓት ወቅት ላይ ነው የምትገኘው አሁን ብለን ስናስብ ከዚህ በፊት ከነበረው በተለይም የህወሓትና ተከታዮቹ በነበሩበት የአመራር ዘመን መውጣት የነበረባት ወቅት እያለ አሁን ላይ ትውጣ ማለቱ ግን በተለይም በአሜሪካ ባለስልጣናትም በኩል አንድም የፖለቲካ መጫወቻ ወይም ደግሞ የፖለቲካ ስልጣን ማስፈጸሚያ እንዲሆን ከሚደረጉ እንቅስቃሴዎች ተለይቶ አይታይም። በዋናነት ግን አሜሪካ የምትፈልጋቸው ለምሳሌ 39 ለሚደርሱ ሀገራት ነው የአጎዋ እድል ተጠቃሚነት ያለው ከሰሃራ በታች ለሚገኙ ሀገራት። በ2000 እንደ አውሮፓውያን አቆጣጠር ሲጀመር ምንን ታሳቢ አድርጎ ነበር አጎዋ ኢትዮጵያንም ከሰሃራ በታች የሚገኙ ሀገራትን ምንን ተጠቃሚ ወይም ደግሞ ምንን መስፈርት ታሳቢ አድርገው ነው ይህ እድል የተሰጣቸው የሚለውን ስናነሳ አንድ ሶስት ነጥቦች ማንሳት እችላለሁ በእኔ በኩል። አንደኛው ለንግድና ኢንቨስትመንት አመቺ ሁኔታ መፍጠር የሚለውን ማንሳት እንችላለን። ከዚህ በተጨማሪ ደግሞ የህግ የበላይነት መቀበልና ማክበር፣ አሁን ላይ ስንገመግመው ከለውጡ በፊት የነበረው የኢትዮጵያ ለንግድና ኢንቨስትመንት የነበራት አመችነት የትኛው ነው የተሻለ? አሁን ነው የተሻለ ወይንስ በዛ ወቅት የነበረው ነው የተሻለ? መግቢያ ላይ አንተ እንዳነሳው ለምሳሌ በመንግስት በቁጥጥር ስር የነበሩ ወይም ደግሞ በሞኖፖሊ ተይዘው የነበሩት ቴሌን ማንሳት እንችላለን። ሌሎች ግዙፍ የመንግስት የመሰረተ ልማት አውታሮችን ማንሳት እንችላለን። የግል ዘርፍ እንዲሳተፍ እየተደረገ ያለው በዚህ ስርዓት ነው ወይም ደግሞ ለውጡ ከተካሄደ ጀምሮ ነው። ይህ ነገር አንዱ አሜሪካ ካስቀመጠችው መስፈርት ውስጥ አይካተትም ወይ? አጎዋን ለመሰረዝስ የሚያስችል መሰረት አለው ወይ ብለን ስናነሳ አሁን ነበር እንደውም የአጎዋን ተጠቃሚነት ማስፋት የነበረባት ወደሚለው መውሰድ እንችላለን። ሁለተኛ የህግ የበላይነትን በማረጋገጥ በኩል የሚለውንም ስናነሳ መቼ ነው ህግ የበላይነት እየተረጋገጠ የመጣው? የሚዲያ ነጻነት የሚባለውንም እኮ ማንሳት እንችላለን። ከ2010 በፊት ምን ነበረ? ከ2010 በኋላስ ምን አለ የሚለው ማንሳት እንችላለን። የበለጠ እድሉን ተጠቃሚ እንድትሆን ለኢትዮጵያ የማበረታቻ ሰዓቱ አሁን ነው መሆን የነበረበት። ነገር ግን በአሜሪካ መንግስትም በኩል በተወሰኑ ቡድኖች ማለት ነው፣ እንዲሁም ደግሞ ከውጭ በሚገኙ የህወሓት ጋሻ ጃግሬዎች እንዲሁም ደግሞ ህወሓትም በራሱ ባለው ኔትወርክን በመጠቀም የኢትዮጵያን ስም የማጠልሸት ስራዎችን እያከናወነ የሚገኘው። ያም ሆነ ግን አጎዋ እንግዲህ እንደምናውቀው በ2025 እንደ አውሮፓውያን አቆጣጠር የሚጠናቀቅ ነው። ከዛ በፊት ኢትዮጵያ ትውጣ የሚሉ የሚደረጉ ጥረቶች ግን የኢትዮጵያን ተሰሚነት ለማዳከም በህወሓት በኩል ከሚፈለጉ ቁልፍ ጉዳዮች አንዱ ከመሆኑ ጋር ተያይዞ ነው። ሌሎች መረጃዎችን ግን ምን ያክል ኢትዮጵያ በዚህ እድል ተጠቃሚ ናት ከሌሎች ሀገራት ጋር ሲነጻጸር፣ አጎዋስ ቢቀርባት ኢትዮጵያ ምን ትሆናለች የሚለውን ወደ በኋላ ላይ ሰዓት ካለ ምናየው ይሆናል።
በሱ ላይ ሀሳብ ትሰጠኛለህ አያል። በተለይ ኢትዮጵያ የዚህን የአጎዋን በመጠቀም ረገድ አንዱ አሜሪካ ያስቀመጠችው ምንድን ነው? ከውጭ ለሚገቡ ወይም ደግሞ ለአሜሪካ የንግድ እንቅስቃሴ ምቹ ሁኔታ መፍጠር፣ ይሄ hassle ወይም ደግሞ የቢዝነስ ችግሮችን መፍታት አንዱ ቅድመ ሁኔታ ነው። ሁለተኛው ይህንን initiative የሚያገኙ ሀገራት፣ የአፍሪካ ሀገራት ድህነት ተኮር የሆነ ፖሊሲ ሊኖራቸው ይገባል፣ ሙስናን የሚታገል ፖሊሲ ሊኖራቸው ይገባል የሚል precondition አስቀምጠዋል። እና አሁን ላይ በተለይ ለውጡ ለሌብነት፣ ጸረ ሌብነት እንቅስቃሴዎችን ሌብነትን በመታገል በኩል እያደረገ ያለው ጥረት፣ ድህነት ተኮር የሆኑ ፖሊሲዎችን ዲዛይን በማድረግ ረገድ፣ ከዛ ውጪ ለውጭ ኢንቨስትመንት ምቹ በመሆን ረገድስ ያለው ጥረት እንደው ኢትዮጵያን ከአጎዋ ጋር እንዳትሄድ ያደርጋል ወይ? እስኪ በዚህ ሀሳብ አንሳ።
ቅድም ሁናቸው ጠቅሷቸዋል የተወሰኑ ነጥቦችን። እንግዲህ አጎዋ initiative የተወሰደው በ2000 ዓ.ም. እንደ አውሮፓውያን አቆጣጠር በፕሬዚዳንት ክሊንተን ጊዜ ከሰሃራ በታች ያሉ የአፍሪካ ሀገራት ከቀረጥና ከኮታ ነጻ በአሜሪካ ገበያ ሸቀጦቻቸውን እንዲሸጡና በሀገራቸው ያለውን የንግድ እንቅስቃሴና ኢንቨስትመንት ማበረታታት ነው ዋናው ዓላማው። በዚህ ሂደት እንግዲህ ኢትዮጵያም በተወሰነ ደረጃ እየተጠቀመችበት ነው። በዋናነት ሌሎች አፍሪካ ሀገራት ከኢትዮጵያ በተሻለ እየተጠቀሙበት ነው። ለምሳሌ እነ ኬንያ ብንወስድ እስከ 800 ሚሊዮን ዶላር በአመት ወደ አሜሪካ ገበያ ይጠቀማሉ። ኢትዮጵያም በአመት እስከ 300 ሚሊዮን ዶላር ወደ አሜሪካ ገበያ ሸቀጦችን በመውሰድ ትጠቀማለች። እንግዲህ አሜሪካ ይሄን initiative በነገራችን ላይ የንግድ ስምምነት አይደለም፣ ይሄ ስጦታ ነው፣ ችሮታ ነው። በሁለቱ ሀገራት መካከል የተደረገ ስምምነት ሳይሆን ከአሜሪካ የተሰጠ የንግድ ችሮታ ነው የሚባለው እና ይሄ ችሮታ ሲሰጠው precondition ኦች ሀገራት ማሟላት ያለባቸው precondition ኦች አሉ። ቅድም የተወሰኑ አንድ ሶስት አራት ጠቅሷል ሁናቸው አንድ አምስት ስድስት አሉ። አንደኛው በንግድና ኢንቨስትመንት ክፍት መሆን፣ ሀገራት ንግድና ኢንቨስትመንታቸውን ለሌሎች ሀገራት ክፍት ማድረግ የሚል ነገር አለው። በመንግስት አስተዳደር ብዙ የፖለቲካ ፓርቲዎች እንዲሳተፉ ማድረግ ነው አንዱ ለዚህ reward የሚሰጥ ለአጎዋ። ሌላው የህግ የበላይነትን ማስፈን ቅድም ሆናቸው የጠቀሰው። ሌላው በፋብሪካ ለሚሰሩ ሰራተኞች የሚሰሩ ሰራተኞችን መብት ማክበር ይላል። ሌላው የሰብአዊ መብት ማክበር ነው። ለአሜሪካ ባለሀብቶች የኢንቨስትመንት ከባቢ አየር መፍጠር ነው የሚለው። ወደ ስድስት መስፈርቶች አሉ። እነዚህም መስፈርቶች የማሟሉ ሀገራት ይሄ በየዓመቱ ይገመገማል። ምናቸው ላይ አሜሪካኖቹ ይገመገሙታል። እንግዲህ ኢትዮጵያ ላለፉት 20 ዓመታት ይሄንን ችሮታ ስትጠቀምበት ነው የነበረችው። ህወሓት በስልጣን በነበረበት 20 ዓመታት የአጎዋ ተጠቃሚ ነበረች ኢትዮጵያ። እንግዲህ እነዚህ መስፈርቶች እናያቸው። ባለፉት 20 ዓመታት የፖለቲካ ፓርቲዎች በመንግስት አስተዳደር ውስጥ መግባት አለባቸው ይላል። ባለፉት 20 ዓመታት አንድም ተቃዋሚ የፖለቲካ ፓርቲ አመራር በኢትዮጵያ የመንግስት ስልጣን ውስጥ ገብቶ አያውቅም።
አሁን በቅርብ የተጀመረው በየአንዳንዱ ቢሮ በፌዴራልም ሆነ በክልል በርካታ የፖለቲካ አመራሮች የመንግስትን ስልጣን ይዘው አገር እየመሩ ነው፣ መንግስት እያስተዳደሩ ነው። የሰብአዊ መብት አጠባበቅ አብዛኞቹ የፖለቲካ ፓርቲ አመራሮች እንኳንስ በመንግስት ፖለቲካ ይግቡና አገራቸው ካለ ለመኖር እድል አልነበራቸውም ባለፉት 20 ዓመታት። አሁን ስታዩ አብዛኞቹ የፖለቲካ አመራሮች አገር ውስጥ ሆነው የፖለቲካ ተሳትፎ አካል ሆነዋል የዚች ሀገር። ሌሎችም ስታዩ ቅድም ያነሳው ትልልቅ በመንግስት እጅ የነበሩ የፕሮጀክቶች በዋናነት በውጭ ባለሀብቶች እንዲሸጡ ተደርገዋል። ስለዚህ ይህንን የምናየው ባለፉት 20 ዓመታት አጎዋ የኢትዮጵያ ተጠቃሚ ከሆነች አሁን የበለጠ ተጠቃሚ የምትሆንበት ጊዜ እንጂ ከድሮ የአነሰ የ criteria ወይም የዚህ የመስፈርቱ አፈጻጸም ዝቅተኛ ውጤት አላስመዘገበችም። ስለዚህ አሁን ከአጎዋ ለምንድን ነው ትውጣ የሚባለው ከተባለ እንግዲህ አሜሪካኖች የተወሰኑ ኮንግረስ አባላትና ህወሀቶች የቀጠሯቸው lobbyist ኦች እነዚህ ተደራዳሪ ይቀጥራሉ። ህወሀቶች ቀጥሮ እነዚህ በሚፈጥሩት ጫና የአሜሪካን መንግስት influence በማድረግ ኢትዮጵያን በኢኮኖሚ በመጫን አሜሪካ የውጭ ጉዳይ ፖሊሲዋን በኢትዮጵያ ላይ ለመጫን ያደረገችው አንዱ የተጽዕኖ አካል ነው። ይሄ አጎዋን አሁን ከአጎዋ ትውጣ የሚለው እንቅስቃሴ በእርግጥ የኢትዮጵያ መንግስትና የአሜሪካ መንግስት አሁን እየተነጋገሩ ነው። ውጤት ላይ እስካሁን ውሳኔ ላይ አልተደረሰም። ነገር ግን ሂደቱ በዋናነት በኢትዮጵያ ላይ የፖለቲካ ጫና ለመፍጠር የሚደረግ አንዱ እንቅስቃሴ እንጂ በመስፈርቶቹ መሰረት ካየናቸው ከገመገምናቸው ኢትዮጵያ ከአጎዋ አሁን ነው የበለጠ ተጠቃሚ የምትሆነው። ኢትዮጵያ ከአጎዋ ብትወጣ ምን ትሆናለች የሚል ልናየው እንችላለን። እንግዲህ አጎዋ በዋናነት ምንድን ነው ወደ አሜሪካ የሚልከው? የጨርቃጨርቅ፣ የቆዳ እና ሌሎች ሸቀጦችን ነው ወደ አሜሪካ ገበያ በመሸጥ። በዚህ ዘርፍ የተሰማሩት ሰራተኞች የትኞቹ ናቸው? በአብዛኛው በኢትዮጵያ የኢንዱስትሪ ፓርኮች ተቀጥረው የሚሰሩት ሴቶች፣ ወጣቶች፣ በርካታ ወጣቶች ናቸው በዚህ ዘርፍ ተሰማርተው። ኢትዮጵያ ከአጎዋ ብትወጣ በዋናነት ጉዳት የሚያጋጥማቸው እነዚህ በፋብሪካዎቹ ተቀጥረው የሚሰሩ ወጣት ሴቶችና ሌሎች ወጣቶች ናቸው። ይሄ ማለት እነሱ የሚያስተዳድሯቸው ቤተሰቦች አሉ። እነዚህ company ዎች ደግሞ በዛ ፓርክ ገብተው የሚሰሩ ኢንቨስትመንትን ለማስፋፋት እንቅስቃሴ የሚያደርጉ ባለሀብቶች ጉዳት ይደርስባቸዋል። በዋናነት ግን ጉዳቱ የሚያመዝነው በእነዚህ ወጣቶችና ሴቶች ላይ ነው። ይሄን በማድረግ የሚገኝ የፖለቲካ ትርፍ አለ። በኢትዮጵያ መንግስት ላይ የሚደረግ የሚመጣ ጫና ይኖራል። እነዚህን ወጣቶች ስራ የማስያዝ ሌላ burden ይመጣል። ይሄንን burden በመጣል በማስገደድ ህወሀት የሚፈልገውን ቅድም እንደ መነሻችን በዋናነት የሚፈልገውን የስልጣን እርካብ ለመቆናጠጥ የሚያደርገው አንዱ የጥረት አካል ነው ብሎ መውሰድ ይቻላል።
ምናልባት አጠር አድርገን በዚህ ጉዳይ ላይ ወደ ሌላው ርዕስ ከማለፋችን በፊት መፍትሄው ምንድን ነው? እንዴት አድርገን እንደዚህ አይነት በዓለም አቀፍ ጉዳይ ላይ በተለይ ከአጎዋ ጋር የተያያዘውን እንግዲህ እናንተ ያነሳችሁት አለ፣ በተለይ ባሉት ፋብሪካዎች ወደ ውጭ ኤክስፖርት በሚያደርጉት ፋብሪካዎች ውስጥ ተቀጥረው የሚሰሩት በአብዛኛው እስከ 80% ነው የሚለው ያለኝ መረጃ ሴቶች ናቸው። እነዚህ ሴቶች ተጠቃሚ የሚሆኑበትን እድል እንዳያጡ ወይም ደግሞ በማጣት በኩል የሚደረገውን በህወሀት በኩል የሚደረገውን ጥረት እንዴት ነው ማክሸፍ የሚቻለው የሚለውን ሀሳብ ጨምርልኝና እንጨርስ በዚህኛው።
ምናልባት ቅድም አያል እንዳነሳው ለምሳሌ አሜሪካና ኢትዮጵያ ጋር በአግዋን የተመሰረተ ስምምነት የለውም ወይም ደግሞ በሕግ የምትጠይቀው ነገር የለም። ያው በችሮታ የሚደረግ ነገር ከመሆኑ ጋር ተያይዞ ይህንን ብታደርግ ተፈጻሚ እንዲሆን ብታደርግ አሜሪካ ምንድን ነው ኢትዮጵያ ማድረግ ያለባት የሚለውን ነው እንደ መፍትሄ። ለምሳሌ እስከ 1 ሚሊዮን የሚደርሱ ዜጎች በዚህ በአጎዋ እድል ተጠቃሚ ናቸው ከኢትዮጵያ ውስጥ ማለት ነው። ሌሎች ሀገራት እንዳለ ሆኖ ነገር ግን የኢትዮጵያ መንግስት የሚመለከታቸው አካላትም እያደረጉት ያለው ድርድር እንዳለ ሆኖ ይህ ነገር ተፈጻሚ ቢሆን ግን ሌሎች አማራጮችን መፈለግ፣ ሌሎች አቅጣጫዎችን ማስቀመጥ አስፈላጊ ይሆናል። ለምሳሌ በዛ ውስጥ ያሉት አንዱ የሐዋሳ ኢንዱስትሪ ፓርክን ማንሳት እንችላለን። በሐዋሳ ኢንዱስትሪ ፓርክ የሚገኙ ሰራተኞች አብዛኞቹ የምርቶቻቸውንም ወደ ውጭ በአጎዋ እድል ተጠቃሚ ሆነው ኤክስፖርት የሚያደርጉ ከመሆናቸው ጋር ተያይዞ ለምሳሌ እነዛ ምርቶች ተወዳዳሪ እንዲሆኑ በዋናነት የሚደረገው ያው ቀረጥ መጣል ነው። ቀረጡን ግን ተወዳዳሪ አያደርገውም የኢትዮጵያ ምርትን በሌሎች ሀገራት ዘንድ ማለት ነው። ያንን ግን ተወዳዳሪ እንዲሆን የሚያስችሉ ስራዎች ለምሳሌ ከሰራተኛ ጉልበት ክፍያ ጋር ተያይዞ፣ ከኤሌክትሪክ አቅርቦት ጋር ተያይዞ፣ እንዲሁም ደግሞ ከውጭ የሚገቡ ምርቶች ጋር ተያይዞ መስተካከል ያለባቸውን የማትጊያ ስራዎችን ማድረግ አለበት። ሰራተኞች ደግሞ እንዳይበተኑ ወይም ደግሞ ኩባንያዎች እነዚህን ሰራተኞች እንዳይበትኑ በመንግስት በኩል መሰራት ያለባቸው ለምሳሌ ከታክስ ጋር ተያይዞ መደረግ ያለባቸው ማድረግ አለበት። እንዳልነው እንግዲህ ኢትዮጵያ ልትወጣ ትችላለች፣ ግን ደግሞ ተመልሳ የምትገባባቸው እድሎች ከመኖሩ ጋር ተያይዞ የሌሎች ሀገራት ተሞክሮ የሚያሳየው ይሄ ነው። ይገመገማል። አንድ አመት ቆይቶ የሚገቡበት ነገር ግን ያ ማይሳካ ከሆነ ደግሞ ሙሉ በሙሉ በ2025 የዓለም አቀፉ የንግድ ድርጅት ካልፈቀደ በስተቀር አሜሪካን ብትሆን ይህን እድል መስጠት የምትችለው በዓለም አቀፉ የንግድ ሕግ ፍቃድ መሰረት ከመሆኑ ጋር ተያይዞ ተመልሶ የሚገባበትን ስትራቴጂም ማስቀመጥ ያስፈልጋል የሚል እምነት አለኝ።
ወደ ሌሎቹ ሀሳቦች እንሄድና በተለይ እንግዲህ ቀደም ሲል በሀገር ውስጥ ህወሓት እያደረጋቸው ያላቸውን የዘረፋ ተግባራት እንዲሁም በዓለም አቀፍ ደረጃ ያላትን ኢኮኖሚያዊ ተሰሚነት ለማሳጣት የሚደረጉ ፕሮፓጋንዳዎች አሉ። ይህንን ለመቋቋምና ሌሎች እርምጃዎችን ለማካሄድ እየተከናወኑ ያሉ ተግባራት አሉ። ከነዚህ ተግባራት መካከል በተለይ በአዲስ አበባ ከተማ በቅርቡ የተደረጉ የድጎማ ተግባራት አሉ። ከዚሁ ጋር ተያይዞ ደግሞ በተለይ ምስጉን የሚባሉ ግብር ከፋዮችን የማበረታታት ተግባርም እንደዚሁ በዚህ ሰሞን ከተከናወኑ ተግባራት መካከል ናቸው፣ የኢፌዴሪ ጠቅላይ ሚኒስትር በተገኙበት። ከዛ ባለፈ እንግዲህ በግብርናው ዘርፍ ትልቅ ትኩረት ተሰጥቶት እየተሰሩ ያሉ ስራዎች አሉና እነዚህና በመንግስት እየተወሰዱ ያሉት የኢኮኖሚ ጫናውን የመቋቋም እርምጃዎች እንዴት ነው የምትመለከቷቸው? እንድምታቸውስ ምንድን ነው? የት ድረስስ ሊያሻግሩን ይችላሉ? አያል።
እንግዲህ እንደተባለው በዚህ ሀገር ላይ በአንድም በሌላ መልኩ የኢኮኖሚ ጫናው ተፈጥሯል። በተለይ ህወሓት የፈጠረው የኢኮኖሚ ጫና በተለያየ መልኩ የሚገለጽ ነው። እንግዲህ በግብርናው ዘርፍ ያጋጠመውን ችግር ለማቋቋም የተለያዩ የማካካሻ ስራዎች መስራት ያስፈልጋል። በተለይ በበጋ ወቅት ሊሰሩ የሚችሉ ስራዎችን ጠንክሮ መስራት፣ ያልታረሱና ያልተሰበሰቡ ቦታዎችን በበለጠ ከዚህ በኋላ በሚደረግ እንቅስቃሴ ያንን ማስተካከል። ሌላው እንግዲህ ማህበረሰቡ በዚህ ኢኮኖሚ ጫና እንዳይጎዳ ደግሞ የተለያዩ የፖሊሲ እርምጃዎችን መውሰድ ያስፈልጋል። ለዚህም በተለይ በአዲስ አበባ ዞሮ ዞሮ የገጠሩ ማህበረሰብ በኢኮኖሚ ከተጎዳ በዋናነት ጫናው ወደ ከተማ መምጣቱ ስለማይቀር አዲስ አበባ ላይ የተለያዩ እርምጃዎች እየተወሰዱ ነው። በተለይ ዝቅተኛው የማህበረሰብ ክፍል እንዳይጎዳ የአዲስ አበባ ካቢኔ ለምሳሌ ለሸገር ዳቦ እስከ 400 ሚሊዮን ብር የሚጠጋ ድጎማ አድርጓል። ይሄ በዋናነት ዝቅተኛው የማህበረሰብ ክፍልና አብዛኛው የከተማው ማህበረሰብ የሚጠቀመው ዳቦ በቀላል ዋጋ እንዲቀርብና እንዲሁም ለሚድሮክ ይሄ የኢንቨስትመንት ግሩፕ አካል የሆነው ለሆራይዞን ፕላንቴሽን ይሄ የአትክልትና ፍራፍሬ ለሚያቀርበው ለሱም እንዲሁ ሰፋ ያለ ድጎማ ተደርጎለታል። ይህም ሸቀጦችን በተመጣጣኝ ዋጋ በማቅረብ ማህበረሰቡ አሁን እየተፈጠረ ባለው የኢኮኖሚ ጫና እንዳይጎዳ ድጋፍ ለማድረግ ታስቦ እየተሰራ ነው። በዋናነት በከተሞች የሚደረገውን የምገባ ስርዓት በተለይ የተማሪዎችን የምገባ ስርዓት በማሻሻል ዝቅተኛው የማህበረሰብ ክፍል በዚህ የኢኮኖሚ ጫና እንዳይጎዳ ትልቅ እርምጃ እየተወሰደ ነው። ሌሎች የተለያዩ ማሻሻያዎችም እየተደረጉ ነው። በጤናው ዘርፍ ለምሳሌ በአዲስ አበባ እንግዲህ የጤና ወጪ ይታወቃል። በክሊኒኮች ስትሄድ የምታወጣው ወጪ ይታወቃል። ስለዚህ ይህን ጫና ለመቅረፍ ድጎማ ተደርጓል። ለጤና ተቋማት በተለይ ለመንግስት የጤና ተቋማት በሰፋ ያለ የገንዘብ መጠን ለጤና ተቋማት ድጎማ ማድረግ ማህበረሰቡ በቀላሉ ይህንን ጫና እንዲወጣ ከፍተኛ ትኩረት ተሰጥቶ እየተሰራ ነው። እንግዲህ ከዚህ በመለስ ሌሎች እርምጃዎች ይወሰዳሉ። ማህበረሰቡ ራሱ ሊወስዳቸው የሚገቡ እርምጃዎች አሉ። ይሄንን የኢኮኖሚ ጫና እንዴት እንወጣው የሚል የተለያዩ እንቅስቃሴዎች እየተደረጉ ነው።
እሷ ላይ በአንድ ደቂቃ ሀሳብ ትሰጠኝና ወደ ሁናቸው ማጠቃለያ እንሄዳለን። ሰዓታችን እየሄደ ስለሆነ።
እንግዲህ ይሄ ጊዜ ያልፋል። ዞሮ ዞሮ ይሄ ወረራም መቀልበሱ አይቀርም። ስለዚህ አንደኛ ማህበረሰቡ እርስ በርስ መረዳዳት ባህሉን የበለጠ ማሳደግ አለበት። በተለይ በተፈናቃይ ያሉ ማህበረሰቦች እነሱን የበለጠ መርዳት፣ ካለን እየተካፈል መብላት መቻል አለብን። ይሄ ጊዜ ዞሮ ዞሮ ማለፉ አይቀርም። መንግስት ከሚወስዳቸው እርምጃዎች ጎን ለጎን ማህበረሰቡ በየአካባቢው ያሉ ድጋፍ የሚያስፈልጋቸው የማህበረሰብ ክፍሎችን በተቻለ መጠን በመርዳት ይሄ አሁን ያጋጠመንን የኢኮኖሚ ጫናና በዓለም አቀፉ ማህበረሰብ ዘንድም እየመጣ ያለውን ጫና ለመቋቋም የግብር ከፋዩ አሁን ያለው ይታወቃል፣ እንቅስቃሴው በጣም committed ነው። ለዚህም መንግስት እውቅና እየሰጣቸው ነው። ግብር ከፋዮች properly ግብርን በመክፈል በኢትዮጵያ ያለውን የኢኮኖሚ እንቅስቃሴ ለማሳደግ የራሳቸውን አስተዋጽኦ ማበርከት አለባቸው።
ወደ ሁናቸው ልምጣና በአንድ ደቂቃ ውስጥ ነው የምታጠቃልልኝ ሀሳብክን። በተለይ ህብረተሰቡ ማድረግ ያለበት እርምጃ፣ ከዛ ጎን ለጎን ጠቅለል አድርገህ የመንግስት እስካሁን የወሰዳቸው እርምጃዎች ምን ያክል ያሻግሩናል የሚለውን አጠር አድርገህ።
አመሰግናለሁ። እንግዲህ የንግድ ሰንሰለቱ ከነበረበት ችግር አንጻር ጋር ተያይዞ በተለይም የህወሓት ከዚህ በፊት የፈጸማቸው ደባዎች አሁን ላይ ላለው የኢኮኖሚያዊ እንቅስቃሴ መዳከም የራሱን አስተዋጽኦ አበርክቷል። ይህንን ለመፍታት ደግሞ መንግስት የተለያዩ እርምጃዎችን እየወሰደ ነው የሚገኘው። ለምሳሌ አንዷን ብቻ ለማንሳት መሰረታዊ የፍጆታ እቃዎች የሚባሉት ላይ እንደ ዘይት የመሳሰሉት መንግስት ከታክስ ነፃ እንዲሆኑ ያደረገበትን፣ የኑሮ ውድነቱን ህብረተሰቡ መቋቋም እንዲችል ያደረገውን ማንሳት እንችላለን። ነገር ግን ቅድም አያልም እንዳነሳው ይሄ ጊዜ የጦርነት ወቅት ነው። በጦርነት ወቅት ደግሞ መተሳሰብ፣ መረዳዳት ይኖርብናል። እያንዳንዱ ግብር ከፋይም ግብሩን በወቅቱ በመክፈል ኢትዮጵያ ጦርነት ውስጥ ብትሆንም ይህንን ጦርነት ለማሸነፍ የእያንዳንዱ ግብር ከፋይ ሚና ትልቅ አስተዋጽኦ እንደሚኖረው ታሳቢ በማድረግ የሀገርን ሕልውና እያስጠበቀ ለሚገኘው ለሀገር መከላከያ ሰራዊት እንዲሁም ለአማራ ልዩ ኃይል፣ ለፋኖዎች፣ ለሚመለከታቸውም ድጋፍም ለማድረግ ግብራችን በወቅቱ መክፈል አለብን። ጠቅላይ ሚኒስትር ዶክተር አብይ አህመድም ከፍተኛ ግብር ከፋዮች እውቅና በተሰጣቸው ወቅትም ያነሱት ይህን ነው። ኢትዮጵያ እናንተ ግብር በመክፈላችሁ ታመሰግናችኋለች ብለዋል። እኛም እንግዲህ በዚህ በቀይ መስመር ዝግጅታችን የምናስተላልፈው መልእክት እያንዳንዱ ነጋዴ፣ እያንዳንዱ የሚመለከተው ባለድርሻ አካል ግብሩን በወቅቱ በመክፈል ታማኝነቱንም በማረጋገጥ ለኢትዮጵያ ያለውን ፍቅር የሚገልጽበት ነው። መተሳሰብ ይኖርብናል የሚል እምነት አለኝ። ያው ካለን ሰዓት አንጻር ሌሎች መረጃዎችን በሌላ ጊዜ ይዘን የምንቀርብ ነው የሚሆነው።
ባልደረቦቼ አያል አበባውና ሁናቸው ታየ እዚህ ድረስ መጥታችሁ ለሰጣችሁን ሰፋ ያለ ማብራሪያ ከልብ አመሰግናለሁ። ክቡራን ተመልካቾቻችን፣ በዛሬው የቀይ መስመር ዝግጅታችን በዋናነት የተከታተልነው ወይም ወደ እናንተ ያደረስነው ጉዳይ የኢኮኖሚ አርበኝነት የሚል ዋና ርዕስ ይዞ ነበረ። ባነሳነው ርዕሰ ጉዳይ እንግዲህ በተለይ አሸባሪው ህወሓት ከጦርነቱ በወረራቸው አካባቢዎች እያከናወናቸው ያላቸው የተቀናጀ የዘረፋና እንዲሁም በዓለም አቀፍ ኢትዮጵያ ያላትን ተቀባይነት ለማጥፋት እየሰራቸው ያላቸው የውሸት ፕሮፓጋንዳዎች ምን ይመስላሉ የሚለውን የቃኘንበት የዛሬው የቀይ መስመር ዝግጅታችን በዚህ ነው የሚጠናቀቀው። ጌታቸው ጥበቡ ከባልደረቦቼ ጋር አብሬያችሁ ቆይቻለሁ። ጤና ይስጥልኝ።